ከሚሴና አካባቢው ላይ ይሄ በተለይ በጤ፣ ጨፋ፣ ሰንበቴ የሚባሉት አካባቢዎች ላይ ከሸኔ ታጣቂዎች ጋር ተቀላቅለው የቀሩ የህወሓት ታጣቂዎች አሁን ራሳቸውን ለማምለጥ፣ ማህበረሰቡ ጋር ራሳቸውን ለማመሳሰል የኦነግም የሸኔም ታጣቂዎች የኢትዮጵያን ሰንደቅ ዓላማ በግንባራቸው በእጃቸው ይዘው ምልክቶቹን እየተጠቀሙ መሆናቸውን ነው የተገለጸው። የፕሮፓጋንዳ መረጃ ይሆነናል ብለው የፈበረኩት መረጃ ምንድን ነው? በጣም በፍጥነት የትግራይ ጄኔራሎች ውሳኔ ወስነው በአራት ግንባሮች የነበረውን ከበባና ቀለበት ሾልከው መውጣታቸውን እና በርካታ ታጣቂዎቻቸውን ማስመለጣቸውን፣ ይህም ወታደራዊ ስልት ሆኖ እንደሚታይ እየገለጹ ነው የሚገኘው። እንግዲህ ይሄ በተለይ በተለያዩ ግንባሮች የደረሰባቸውን ሽንፈት ለመሸፋፈን የሚያደርጉት የፕሮፓጋንዳ ፈጠራ ነው። ኩልመስክ፣ አሁን ተገኝ፣ ተረፌ ድረስ ባሉት አካባቢዎች በርካታ የህወሓት ታጣቂዎች ከተለያየ አካባቢ ከሞት ተርፈው የመጡ የህወሓት ታጣቂዎች በብዛት ተከማችተው የሚገኙ መሆናቸውን የመረጃ ምንጮች እየጠቆሙ ያሉት። ደሴና ኮምቦልቻ አካባቢ ላለፈው አንድ ወር የነበረው የመሰረተ ልማት ችግር የመብራት፣ የውሃ እንግዲህ ከትላንት ከሰዓት ጀምሮ እየተስተካከለ መሆኑ ነው። ደሴና ኮምቦልቻ መብራትና ውሃ ማግኘት መጀመራቸው ይሄ እንደ ትልቅ ነገር የሚወሰድ ነው። በተለይ መርሳ አካባቢም እንዲሁ ሸላ አካባቢ ፍተሻ እያደረጉ እዛ አካባቢ የቀሩ ታጣቂዎች ነዋሪዎቹን ለመከላከያ ለልዩ ኃይል መረጃ ሰጣላችሁ እያሏቸው ላይም ማንገላታት እየፈጸሙ መሆናቸውም ተሰምቷል። ዋሽንግተን ዲሲ እና በአካባቢው ዛሬ ሌሊቱን ከፍተኛ እና ደማቅ ሰልፍ ተካሂዶ ነበረ። በዚህም ኢትዮጵያን የተመለከቱ ዓለም አቀፍ ማህበረሰቡ ሊያውቃቸው ይገባል የተባሉ ነጥቦች የዲያስፖራ ማህበረሰቡ አስተላልፏል። እንግዲህ በተለይ ላለፉት 2 ወራት በተለያዩ ዓለም የሚኖሩ ኢትዮጵያውያን በኢትዮጵያ ጉዳይ ላይ በንቃት እየተሳተፉ ለዓለም ማህበረሰብ እያስገነዘቡ መሆናቸው ነው የሚያሳየው። በወገን ጦር ላይ ቦምብ ለመወርወር ቦታ ይዞ አድፍጦ የነበረው የእሷን ግቢ ነው እንግዲህ እንደ ምሽግ ነው የተጠቀመው። በግቢዋ ውስጥ ቦምብና ይዞ በወገን ላይ ጉዳት ለማድረስ ሲሞክር በገጀራ ተንደርድራ አንገቱን በመቁረጥ ጀብዱ ፈጽማለች። ሊወረውረው የነበረው ቦምብም የወገንን ኃይልም ከሞት በመታደግ እሷም አኩሪ ስራ በመስራት የአማራ እናቶች ይህን የመሰለ ተጋድሎ እያደረጉ ነው በዚህ የህልውና ዘመቻ ውስጥ። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ኢትዮ ኒውስ ነው። እንደምን አደራችሁ፣ እንደምን ሰነበታችሁ። የዚህን ሰዓት ዋና ዋና መረጃዎችን ይዤ ቀርቤያለሁ። እነዚህንና ሌሎች አዳዲስና ወቅታዊ መረጃዎችን ለማግኘት እንደተለመደ ሁሌም የዩቲዩብ ቻናላችን subscribe በማድረግና ሌሎች ወዳጅ ዘመዶች በማጋራት ቤተሰብ እንድትሆኑ ጠይቃለሁኝ። አሁን በዚህ ሰዓት የማደርስላችሁ መረጃዎች እንግዲህ ከተለያዩ አካባቢዎች ይዣለሁኝ። በተለይ ከህወሓት መንደር የተሰማውን መረጃ በማቅረብ ነው የምጀምረው። በህወሓት መንደር ውስጥ አንድ መነጋገሪያ የሆነ ጉዳይ አለ። ሰሞኑን በተለያዩ ግንባሮች አብዛኛው የህወሓት ታጣቂ መመታቱን እና ማለቁን ያው ዓለም የሚያውቀው ሀቅ ነው። ይህንን አስመልክቶ ግን ለህዝባቸው የፕሮፓጋንዳ መረጃ ይሆነናል ብለው የፈበረኩት መረጃ ምንድን ነው? በጣም በፍጥነት የትግራይ ጄኔራሎች ውሳኔ ወስነው በአራት ግንባሮች የነበረውን ከበባና ቀለበት ሾልከው መውጣታቸውን እና በርካታ ታጣቂዎቻቸውን ማስመለጣቸውን፣ ይህም ወታደራዊ ስልት ሆኖ እንደሚታይ እየገለጹ ነው የሚገኘው። እንግዲህ ይሄ በተለይ በተለያዩ ግንባሮች የደረሰባቸውን ሽንፈት ለመሸፋፈን የሚያደርጉት የፕሮፓጋንዳ ፈጠራ ነው። ብዙ ግንባሮች ላይ በተለይ በአፋር ግንባር፣ በምዕራብ ወሎ በወረኢሉ ግንባር፣ በዚህ በሸዋ ግንባርም በጋሸና ግንባርም በርካታ ታጣቂዎቻቸው እንዳለቁባቸው፣ እንደውም አንዳንዶቹ በብርጌድም በክፍለ ጦር ደረጃ በአርሚ ደረጃ ሳይቀር ሙሉ በሙሉ ከጥቅም ውጭ ተደርገው ያለቁባቸውን ይህንን ነገር ለማስተባበል ይመስላል። እንደ መረጃዎቹ ከሆነ በአፋር ግንባር ከ80% ድረስ የሚሆን ታጣቂያቸው በዛ ግንባር በተለይ አንድ army በዛ ግንባር የሄደው army ሙሉ በሙሉ መደምሰሱን፣ በምዕራብ ወሎ ከ60 እስከ 70% የሚሆኑ ታጣቂዎቻቸው መደምሰሳቸውን፣ በሸዋ በኩልም መጥቶ ከነበሩት ውስጥ ከ60% በላይ የሚሆነው ታጣቂዎቻቸውና አጠቃላይ ትጥቃቸው የወደመ መሆኑን ነው እንግዲህ መረጃዎች የሚያመላክቱት። እነሱ ግን ከነዚህ ቀለበቶች ለመውጣት ፈጣን ውሳኔ መወሰናችን ነው የሚሉት። ይህንን የህወሓት ቃል አቀባይ ጌታቸው ረዳም ሲናገረው ይሰማል። ደብረ ጽዮንም ይህንን ብሎታል። አሁንም በሚዲያ ፕሮፓጋንዳ አድርገው እንደገና ህዝባቸውን ለማሳመን በዚህ መንገድ እየሄዱ መሆናቸውን ነው እየተሰማው። በአጠቃላይ በዚህ ሁኔታ ሲታይ ወደ ግንባር አሰማርተውት ከነበረው ታጣቂ ውስጥ አብዛኛው ከጥቅም ውጭ መደረጉን ነው። በትጥቅም በወታደራዊ ቁመናም አሁን ህወሓት ከ30 እና ከ40% በታች አቋም ይዞ እንደሚገኝ ነው በተለይ በተሰማራባቸው ግንባሮች መረጃዎች የሚያመላክቱት። ይህንን ግን ህወሓት ከቀለበት ለመውጣት ወደኋላ ማፈግፈጋቸውን ግን አዲስ ፕሮፓጋንዳ አድርገው ሊጀምሩት የሚችሉ መሆኑን ነው እየተገለጸ ያለው። ይሄ ከህወሓት አካባቢ የተገኘ መረጃ ነው። ከዚህ መረጃ ወደ ከሚሴና አካባቢው ስንሄድ አሁንም ከሚሴና አካባቢው ላይ ይሄ በተለይ በጤ፣ ጨፋ፣ ሰንበቴ የሚባሉት አካባቢዎች ላይ ከሸኔ ታጣቂዎች ጋር ተቀላቅለው የቀሩ የህወሓት ታጣቂዎች አሁን ራሳቸውን ለማምለጥ ማህበረሰቡ ጋር ራሳቸውን ለማመሳሰል የኦነግም የሸኔም ታጣቂዎች የኢትዮጵያን ሰንደቅ ዓላማ በግንባራቸው በእጃቸው ይዘው ምልክቶቹን እየተጠቀሙ መሆናቸውን ነው የተገለጸው። እንግዲህ እነዚህ የሚጠሉትን የኢትዮጵያን ሰንደቅ ዓላማ አሁን ከሞት ለመትረፍ ወይም ደግሞ ከሰሩት ግፍ ለማምለጥ እየተጠቀሙበት መሆኑ ነው። ይሄ አዲሱ ስልታቸው ነው በዛ አካባቢ ሲንቀሳቀሱ የሚል መረጃ ደርሷል። እንግዲህ እንደዚህ አይነት ወጣ ያሉ ምልክቶች ከታዩ ያው የሚመለከተው አካል ይህን መረጃ በአግባቡ ሊወስደው ይችላል። እዛ አካባቢ በተደጋጋሚ ከነበረው ከኦነግ ሸኔ ሴል ጋር በመቀላቀል ወደ ከሚሴና ዙሪያው አካባቢ ሰርገው የቀሩ የህወሓት ታጣቂዎች ላይ ተከታታይ እርምጃ እየተወሰደ መሆኑን ነው የሰማነው። ዛሬም በርካቶች በቁጥጥር ስር ውለዋል በመከላከያ በኩል የሚል መረጃ ደርሷል። ከዚህ ጋር በተያያዘ የኦነግ ሸኔ ታጣቂዎችና የህወሓት ታጣቂዎችም በተለይ ሐይቅ ላይ የእርስ በርስ ግጭት አድርገው በርካታ የሸኔ ታጣቂዎች በህወሓት ታጣቂዎች መገደላቸውንም ገልጸናል። ወደ መቀሌ ይዛችሁን ሂዱ የሚል ነገር በመነሳቱና ይዘን አንሄድም በሚል ነገር ማለት ነው፣ በእርስ በርስ ክህደት ምክንያት ማለት ነው። ይሄ አንድ መረጃ አለ። ከዛ ውጭ ወደ ሰሜን ወሎ ደጋማው አካባቢ ስንሄድ የምናገኛቸው መረጃዎች አሉ። አሁንም በተለይ ኩልመስክ፣ አሁን ተገኝ፣ ተረፌ ድረስ ባሉት አካባቢዎች በርካታ የህወሓት ታጣቂዎች ከተለያየ አካባቢ ከሞት ተርፈው የመጡ የህወሓት ታጣቂዎች በብዛት ተከማችተው የሚገኙ መሆናቸውን የመረጃ ምንጮች እየጠቆሙ ያሉት። በተለይ አሁን ተገኝ ትምህርት ቤቱ አንደኛ ደረጃና ሁለተኛ ደረጃ ትምህርት ቤቱ አካባቢ እንደተለመደው ያው እነዚህን የማህበራዊ ተቋማት ለወታደራዊ አገልግሎት እየተጠቀሙባቸው ነው እና እነዚህ ትምህርት ቤቶች አካባቢ ምሽግ የመቆፈር አዝማሚያ ይታይባቸዋል የሚል ነገር አለ። በኩል መስክ አካባቢም እንዲሁ ከድልድዩም በትምህርት ቤቶቹም በጤና ጣቢያዎቹም አካባቢ በስፋት ተከማችተው የሚገኙ መሆናቸው ነው እየተገለጸ ያለው። እዚህ እንግዲህ አሁን ተገኝና ተረፊ አካባቢ ያሉት የመረጃ ምንጮቻችን እንደጠቆሙልን እንደ ወትሮ ትልልቅ ከባድ መሳሪያዎችን ታንክን፣ ዙ 23ን የመሰሉ መሳሪያዎችን ይዘው ሲንቀሳቀሱ አይታይም። ከድሽቃ ያለፈና ከሞርታር ያለፉ መሳሪያዎች ብዙ የላቸውም የሚል ነገር ነው እየመጣ ያለው። ቢሆንም ግን እዛ አካባቢ አሁንም በቁጥር በርከት ብለው የሚገኙ መሆናቸውን ነው። ለወታደራዊ አገልግሎት የሚጠቀሙባቸው ተሽከርካሪዎችም እዚሁ አካባቢ አብረው ይገኛሉ የሚል መረጃ ደርሷል። በኮን በኩልም ይሄ በቤተ ዮሐንስ፣ በቁርቁር፣ ሶለላ ኪዳነ ምሕረት፣ በቦያ ማርያም አካባቢ በማህበረሰቡ ላይ አሁንም ጫና እያሳደሩ እንደሚገኙ ነው የተገለጸው። ስታይሽ አካባቢም እንዲሁ በከተማ ውስጥ ያሉ ንጹሐን ላይ ጫና እየፈጠሩ ንጹሐንንም እየገደሉ መሆናቸው ነው የተሰማው። በዚህ አካባቢ እንግዲህ ያው ይህንን እንቅስቃሴ እያደረጉ ያሉት በተለይ ንጹሐን እየገደሉ ያሉት ለመከላከያ ለልዩ ኃይል ተባበራላችሁ እያሉ ነው ንጹሐን እየገደሉ ያሉት። ከፍተኛ የተስፋ መቁረጥ ምልክት ይታያል የሚል ነገር አለ። በታችም በሀብሩ በኩል ከጃሮት አካባቢ ወደ አረዳ ባሪ ተብሎ ወደሚጠራው አካባቢ ከባድ መሳሪያ እየተኮሱ ንጹሐንን እየገደሉ መሆናቸውን፣ በተለይ በፉጂ ተብሎ የሚጠራው አካባቢ የግለሰብ ቤቶችን፣ የመንግስት ተቋማትን፣ የባቡር መስመሩና ሀዲዶቹን ሳይቀር እያወደሟቸው መሆኑን ነው የተሰማው። እንግዲህ እዚህ አካባቢ ያለው ብዙ ተስፋ መቁረጥ የሚታይበት መሆኑን ነው የመረጃ ምንጮቻችን የጠቆሙት።
ደላንታ አካባቢም ጉርቢት ወደ ጥቁር ወይና ትምህርት ቤት አካባቢ፣ ከጉርቢት ወደ ጥቁር ወይና ትምህርት ቤት እየሄዱ እዛ አካባቢም ንጹሐኖቹ ላይ ጫና እየፈጠሩ ነው። እንግዲህ አካባቢ ነዋሪዎች ላይ አዝመራቸውን፣ የቁም እንስሳቶቻቸውን እየዘረፉ ንብረቶቻቸውንም ሕይወታቸውንም አደጋ ላይ እየጣሉ መሆናቸው ነው። ትላንትና እዛ አካባቢ በነበረ ገበያ፣ የአርብ ገበያ ላይ ወደ ገበያ በሚሄዱ ሰዎች ላይም እንዲሁ ዝርፊያ፣ ማንገላታት እየፈጸሙ መሆናቸው ነው የተገለጸው። በአጠቃላይ ሲታይ ግን በደላንታ በኩል ያለው ነገር ተስፋ ሰጭ ነው። ምናልባት እንግዲህ ይሄ ሁላ ግፍና ሰቆቃ በአጭር ጊዜ የሚያበቃበት እድል ይኖረዋል የሚል መረጃ ነው እየተገኘ ያለው። እንግዲህ ከዚህ ውጭ በተለይ ደሴና ኮምቦልቻ አካባቢ ላለፈው አንድ ወር የነበረው የመሰረተ ልማት ችግር የመብራት፣ የውሃ እንግዲህ ከትላንት ከሰዓት ጀምሮ እየተስተካከለ መሆኑ ነው። ደሴና ኮምቦልቻ መብራትና ውሃ ማግኘት መጀመራቸው ይሄ እንደ ትልቅ ነገር የሚወሰድ ነው። ይህንን መረጃ በመልካምነቱ የሚታይ ነው። ከዛ ቀጥሎ በተለይ መርሳ አካባቢም እንዲሁ ሸላ አካባቢ ፍተሻ እያደረጉ እዛ አካባቢ የቀሩ ታጣቂዎች ነዋሪዎቹን ለመከላከያ ለልዩ ኃይል መረጃ ሰጣላችሁ እያሏቸው ላይም ማንገላታት እየፈጸሙ መሆናቸውም ተሰምቷል። በዛ አካባቢ እንግዲህ በጠቅላላ በሀብሩም በራያ ቆቦም በየጁ ዙሪያ ያሉት ነገሮች በአጠቃላይ በጥሩ የሚታዩ ሲሆን በላይ በደጋው አካባቢ ግን አሁን ከጋሸና ቀጥሎ ደግሞ ይሄ ድልብን አፋፉን ይዞ ድልብንም ለረጅም ጊዜ ይዞ ለመቆየት የሚደረግ ሙከራ መኖሩን ምንጮች እየጠቆሙ ነው። እንግዲህ በእርግጥ ብዙ በአሁን ባለው ወቅታዊ አቋማቸው እና አቅማቸው ይህንን የማድረግ እድል ይኖራቸዋል የሚለው ጥያቄ ውስጥ የሚገባ ቢሆንም ግን ይህንን ገዥ መሬት ይዞ ለመቆየት ግምት ይወሰዳል ማለት ነው። ከዚህ ውጭ ወደ ውጭ ስንሄድ እንግዲህ ከመቼውም ጊዜ በበለጠ ሁኔታ ዲያስፖራው ከፍተኛ የሆነ ተሳትፎ እያደረገ ነው። በተለይ የምዕራባውያንን ሚዲያዎች፣ ተቋማት፣ diplomatic community እና የምዕራባውያን መንግስታት ከኢትዮጵያ አንጻር የያዙትን አቋም እንዲስተካከል ከፍተኛ የሆነ የግንዛቤ ማስጨበጥ ስራ እየሰራ ነው። በዋሽንግተን ዲሲ እና በአካባቢው ዛሬ ሌሊቱን ከፍተኛ እና ደማቅ ሰልፍ ተካሂዶ ነበረ። በዚህም ኢትዮጵያን የተመለከቱ ዓለም አቀፍ ማህበረሰቡ ሊያውቃቸው ይገባል የተባሉ ነጥቦች የዲያስፖራ ማህበረሰቡ አስተላልፏል። እንግዲህ በተለይ ላለፉት 2 ወራት በተለያዩ ዓለም የሚኖሩ ኢትዮጵያውያን በኢትዮጵያ ጉዳይ ላይ በንቃት እየተሳተፉ ለዓለም ማህበረሰብ እያስገነዘቡ መሆናቸው ነው የሚያሳየው። ከዚህ ውጭ እንግዲህ ሌላው የአማራ እናቶች በዚህ ጦርነት ውስጥ እያደረጉት ያለውን አስተዋጽኦ ለመዘከር ያክል በተለያየ ግንባር እናቶች ከፍተኛ አስተዋጽኦ እያደረጉ ነው። ስንቅ እያቀበሉ ነው። ልጆቻቸው መርቀው እየላኩ ነው። በዚህ ጦርነትም በተለይ የሚፈናቀሉት፣ ግፍና ሰቆቃ የሚደርስባቸው፣ የሚደፈሩት እናቶችና ሴት እህቶቻችን ናቸው። ትላንትና ከወደ ጋሸና አካባቢ የተሰማ አንድ ነገር አለ። አንዲት የአካባቢው ነዋሪ አንድ የህወሓት ታጣቂ ጋሸና ከተማ ላይ መከላከያ አጠቃላይ ኦፕሬሽን ወይ ደግሞ የወገን ጦር ማጥቃት ሲጀምር አንድ የህወሓት ታጣቂ ዘሎ ወደ ግቢዋ ይገባል። ከዛ በኋላ ለምን ወደ ግቢ ገባህ፣ ማነህ፣ ምንድነው ብትለው መልስ ሊሰጣት አልቻለም። እሷም እዛ አካባቢ የህወሓት ታጣቂዎች ጋሸና አካባቢ ሲፈጽሙት የነበረውን ግፍ በደንብ ስለምታውቅ እሱ ደግሞ በወገን ጦር ላይ ቦምብ ለመወርወር ቦታ ይዞ አድፍጦ የነበረው የእሷን ግቢ ነው። እንግዲህ እንደ ምሽግ ነው የተጠቀመው። በግቢዋ ውስጥ ቦምብና ይዞ በወገን ላይ ጉዳት ለማድረስ ሲሞክር በገጀራ ተንደርድራ አንገቱን በመቁረጥ ጀብዱ ፈጽማለች። ሊወረውረው የነበረው ቦምብም የወገንን ኃይልም ከሞት በመታደግ እሷም አኩሪ ስራ በመስራት የአማራ እናቶች ይህን የመሰለ ተጋድሎ እያደረጉ ነው በዚህ የህልውና ዘመቻ ውስጥ። ከዚህ በፊትም በተለያዩ ቦታዎች እናቶች ብዙ ስራዎችን እየሰሩ መሆናቸውን እናስታውሳለን። በዳባት በተለይ ወደ ደባርቅ አካባቢ በነበረው ጦርነት አንዲት እናት አንድ ከባድ መሳሪያ ማርካ ለመከላከያ ማስረከቧን እሷም በመከላከያ በኩል ሽልማት የተደረገላት መሆኑን እናስታውሳለን። ትላንትና ከትላንት ወዲያ እነ ሞገስ እሸቴ እያደረጉ ያለውን እስከ ልጆቻቸው ይታገሱ እሸቴና ሞገስ እሸቴ የነበራቸውን ሚና በተለይ የአርበኝነት ተጋድሎ ሁሉም ማህበረሰብ በሚባል ደረጃ እየተቀባበለው ነው። ከዛ በፊትም በተለያዩ አካባቢዎች ነበሩ። አሁን ደግሞ እናቶችም ይህንን እያደረጉ መሆናቸው ነው እየተሰማ ያለው። እንግዲህ ይሄ ሲታይ የአማራ ሕዝብ በተለይ በዚህ ሁኔታ ይህንን የህልውና ዘመቻ መመከት ካልቻለ የከፋ አደጋ ሊገጥመው ይችላል። እናቶች ይህን እያደረጉ መሆናቸው ደግሞ የበለጠ ማህበረሰቡ በሙሉ በዚህ የህልውና ዘመቻ ሙሉ ተሳታፊ እየሆነ መምጣቱን ነው የሚያሳየው ማለት ነው። እንግዲህ ለዚህ ሰዓት የነበሩን ዋና ዋና መረጃዎች እነዚህን ነው የሚመስሉት። በሌሎች መረጃዎች በድጋሚ እስክንገናኝ ድረስ መልካም ጊዜ። ሁሌም እንደተለመደው የዩቲዩብ ቻናላችን subscribe በማድረግ በማስተዋወቅ ለሌሎች ወዳጅ ዘመዶቹ በማጋራት ትክክለኛና ወቅታዊ መረጃዎች ማግኘት የሚችሉ መሆኑን እየገለጽኩ ሁሌም የምትሰጡን አስተያየቶች በአዎንታዊነት የሚወሰዱ ናቸው። ለሚዲያችን ማደግ በተለይ በእናንተ በኩል የመጡ አስተያየቶች ሁነኛ ነው የሚሆኑት። ስለምትሰጡን አስተያየት በድጋሚ አመሰግናለሁ። ከሚሴና አካባቢው ላይ ይሄ በተለይ በጤ፣ ጨፋ፣ ሰንበቴ የሚባሉት አካባቢዎች ላይ ከሸኔ ታጣቂዎች ጋር ተቀላቅለው የቀሩ የህወሓት ታጣቂዎች አሁን ራሳቸውን ለማምለጥ ማህበረሰቡ ጋር ራሳቸውን ለማመሳሰል የኦነግም የሸኔም ታጣቂዎች የኢትዮጵያን ሰንደቅ ዓላማ በግንባራቸው በእጃቸው ይዘው ምልክቶቹን እየተጠቀሙ መሆናቸውን ነው የተገለጸው። የፕሮፓጋንዳ መረጃ ይሆነናል ብለው የፈበረኩት መረጃ ምንድን ነው? በጣም በፍጥነት የትግራይ ጄኔራሎች ውሳኔ ወስነው በአራት ግንባሮች የነበረውን ከበባና ቀለበት ሾልከው መውጣታቸውን እና በርካታ ታጣቂዎቻቸውን ማስመለጣቸውን ይህም ወታደራዊ ስልት ሆኖ እንደሚታይ እየገለጹ ነው የሚገኘው። እንግዲህ ይሄ በተለይ በተለያዩ ግንባሮች የደረሰባቸውን ሽንፈት ለመሸፋፈን የሚያደርጉት የፕሮፓጋንዳ ፈጠራ ነው። ኩልመስክ፣ አሁን ተገኝ፣ ተረፌ ድረስ ባሉት አካባቢዎች በርካታ የህወሓት ታጣቂዎች ከተለያየ አካባቢ ከሞት ተርፈው የመጡ የህወሓት ታጣቂዎች በብዛት ተከማችተው የሚገኙ መሆናቸውን የመረጃ ምንጮች እየጠቆሙ ያሉት። ደሴና ኮምቦልቻ አካባቢ ላለፈው አንድ ወር የነበረው የመሰረተ ልማት ችግር የመብራት፣ የውሃ እንግዲህ ከትላንት ከሰዓት ጀምሮ እየተስተካከለ መሆኑ ነው። ደሴና ኮምቦልቻ መብራትና ውሃ ማግኘት መጀመራቸው ይሄ እንደ ትልቅ ነገር የሚወሰድ ነው። በተለይ መርሳ አካባቢም እንዲሁ ሸላ አካባቢ ፍተሻ እያደረጉ እዛ አካባቢ የቀሩ ታጣቂዎች ነዋሪዎቹን ለመከላከያ ለልዩ ኃይል መረጃ ሰጣላችሁ እያሏቸው ላይም ማንገላታት እየፈጸሙ መሆናቸውም ተሰምቷል። ዋሽንግተን ዲሲ እና በአካባቢው ዛሬ ሌሊቱን ከፍተኛ እና ደማቅ ሰልፍ ተካሂዶ ነበረ። በዚህም ኢትዮጵያን የተመለከቱ ዓለም አቀፍ ማህበረሰቡ ሊያውቃቸው ይገባል የተባሉ ነጥቦች የዲያስፖራ ማህበረሰቡ አስተላልፏል። እንግዲህ በተለይ ላለፉት 2 ወራት በተለያዩ ዓለም የሚኖሩ ኢትዮጵያውያን በኢትዮጵያ ጉዳይ ላይ በንቃት እየተሳተፉ ለዓለም ማህበረሰብ እያስገነዘቡ መሆናቸው ነው የሚያሳየው። በወገን ጦር ላይ ቦምብ ለመወርወር ቦታ ይዞ አድፍጦ የነበረው የእሷን ግቢ ነው እንግዲህ እንደ ምሽግ ነው የተጠቀመው። በግቢዋ ውስጥ ቦምብና ይዞ በወገን ላይ ጉዳት ለማድረስ ሲሞክር በገጀራ ተንደርድራ አንገቱን በመቁረጥ ጀብዱ ፈጽማለች። ሊወረውረው የነበረው ቦምብም የወገንን ኃይልም ከሞት በመታደግ እሷም አኩሪ ስራ በመስራት የአማራ እናቶች ይህን የመሰለ ተጋድሎ እያደረጉ ነው በዚህ የህልውና ዘመቻ ውስጥ።